ሰላም ውድ ተከታታዮቻችን፣ እንዴት ቆያችሁን? ዛሬ በጣም ደስ ብሎናል። በእናንተ ድጋፍና ማበረታቻ 50,000 subscriber ልንሞላ ችለናል። ይህ ለእኛ በጣም ትልቅ ነገር ነው። እዚህ ለመድረሳችን ደግሞ የእናንተ ድጋፍ ዋነኛውን ሚና ይይዛል። ከዚህ በኋላ ለሚኖረን እድገትም ከጎናችን እንድትሆኑ አሁንም በትህትና እንጠይቃችኋለን። እስከ ዛሬ ድረስ አብራችሁን ለቆያችሁ ቤተሰቦቻችን ከልብ የመነጨ ምስጋናችንን እናቀርባለን። አዳዲስ ቤተሰቦችም ወደ ቻናላችን ቀላቀሉና ቻናላችንን አብረን እንድናሳድግ በትህትና እንጠይቃችኋለን። ከዚህ በኋላም እናንተን ተከታታዮቻችንን ሊያዝናኑና ሊያስደስቱ ይችላሉ ብለን የምናስባቸውን አዳዲስ ፕሮግራሞች ይዘን በመቅረብ ልናስደስታችሁ እንጥራለን። በድጋሚ ከልብ እናመሰግናችኋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። በባለፈው ክፍል ፈርዲናንድን ወደ ተወለደበት መንደር እንደወሰዱት ነግረናችሁ ነበር። የፊልሙ አሳዛኝ ትዕይንት የሚጀምረው ከዚህ ጀምሮ ነው። ፈርዲናንድ ተመልሶ ወደዚህ መምጣት በፍጹም አይፈልግም ነበር። ምክንያቱም ከዚህ ቦታ ጋር ተያይዞ መጥፎ ትውስታዎች አሉት። መኪና ውስጥ ከፈርዲናንድ ጋር አብሮ አንድ ፍየል ታስሮ ነበር። ፍየሉም ፈርዲናንድ መናደድ ማቆም እንዳለበት ነገረው። በሰላም ወደ እርሻ ቦታ ይድረሱና ሁሉ ነገር ሰላም ሊሆን እንደሚችልም ነገረው። ወደ ቦታውም ሲደርሱ ፈርዲናንድ የድሮ ጓደኞቹን አገኛቸው። እነሱም ተቀበሉት። በልጅነቱ የሚያውቀው ቡኒውና ረባሹ ኮርማ ግን በደስታ አልተቀበለውም። ወደ ፈርዲናንድም ጠጋ ብሎ እሱ ከሄደ ጊዜ ጀምሮ ሰላም ሆኖ እንደነበረ ነገረው። ለምን ተመልሰህ መጣህም ብሎ ጠየቀው። ፈርዲናንድ ውስጡ የዋህ ስለነበረ በሰላም ሊያናግረው ሞከረ። ወደዚህ ቦታ ሳይፈልግ ተመልሶ እንደመጣና በፍጥነትም ከቦታው እንደሚሄድ ነገረው። እሱም እዚህ ቦታ በመምጣቱ ደስተኛ እንዳልሆነ ነገረው። በዚህ ሁኔታ ምሽቱን አብሮ አሳለፉ። ጠዋት ላይም አንድ ሀብታም ሰው ወደ እርሻ ቦታው መጣ። በጣም ቅንጡ በምትባል መኪና ነበር ወደ ቦታው የመጣው። ቁመቱም በጣም ረጅም ነበር። የድብድቡ ሾውም ዋና ዳይሬክተር ነበር። ልክ በቦታው እንደደረሰ በደንብ አድርገው መፋለም የሚችሉ ኮርማዎችን እንደሚፈልግ ተናገረ። በዚህ ውድድር ላይም ሁለት ጠንካራ ኮርማዎችን እንደሚፈልግ ተናገረ። በፊት ለፊቱ ላይም እንዲሸናነፉ እንደሚፈልግ ነገራቸው። የዚህን ጊዜ የኮርማዎቹ ድብድብ ጀመረ። ይህንን ሲያይ ቡኒው ኮርማ በጣም ተደነቀ። ምክንያቱም ዛሬ ፈርዲናንድን እንደሚያሸንፈው አስቦ ነበር። ሁሉም ጀግና እንደሚሉትም አሰበ። ግን ይሄ የማይሆን ነገር ነበር። ስርዓትና ጸባይ የሌለው ኮርማ በፍጹም ጀግና ሊሆን አይችልም። ከጥቂት ደቂቃዎች በኋላ ሁሉም ኮርማዎች መደባደብ ጀመሩ። አንገቱ ላይ ቀይ ቀለም ያለው አንድ ኮርማም በቦታው ነበር። እነሱ ሲደባደቡ ሲመለከታቸውም ራሱን ሳተ። ምክንያቱም ከነዚህ ትልልቅ ኮርማዎች ጋር የመደባደብ ምንም አይነት ፍላጎት አልነበረውም። መኪና ውስጥም ገባና ራሱ ላይ ቆለፈ። በዚህም ሌሎቹ ኮርማዎች ተበሳጩ። የመጣው መኪና እነሱንም ወደ በረቱ እንደሚወስዳቸው አስበው ነበር። በሌላ በኩል አንገቱ ላይ ቀይ ቀለም ያለው ኮርማ ስለሚፈጠረው ነገር ምንም አያውቅም ነበር። በአእምሮም ለድብድቡ የሚመረጠው እሱ እንደሆነ እያሰበ ነበር። ፈርዲናንድም እየተፈጠረ ባለው ነገር በጣም አዘነ። አባቱም በጣም ናፈቀው። እሱም ከዚህ ቦታ እንዴት አድርጎ ማምለጥ እንደሚችል ማሰብ ጀመረ። ስለ ሁኔታውም ከሌሎቹ ኮርማዎች ጋር መነጋገር ጀመረ። እነሱ ግን በሁኔታው እንዳላመኑበት ይነግሩታል። አንድ ቀን ለውድድሩ ሊመረጡ እንደሚችሉና በሁሉም ዘንድ ታዋቂ ሊሆኑ እንደሚችሉ እንደሚያስቡ ነገሩት። ፈርዲናንድም የነገሩትን ከሰማ በኋላ ከነሱ አካባቢ ዞር አለ። በአካባቢው ወዳሉት ጃርቶች ጋር ሄደና ከዚህ ቦታ ሊያስመልጡት ይችሉ እንደሆን ጠየቃቸው። እነሱም በሀሳቡ ተስማሙ። ፈርዲናንድም በፍጥነት እርሻ ቦታ ላይ ወዳለው አንድ ቢሮ ገባ። ድብድቡን ማሸነፍ የቻሉ የተለያዩ ኮርማዎች ቀንድ በግድግዳዎቹ ላይ ተሰቅሎ ነበር። ይህ ማለት ይህ ከመደረጉ በፊት ኮርማዎቹ እንደተገደሉ ግልጽ ነበር። ከቀንዳቸው አጠገብም የኮርማዎቹ ፎቶ በፍሬም ተደርጎ ተሰቅሎ ነበር። ፈርዲናንድም በአካባቢው ያሉትን ፎቶዎች እየተመለከተ እያለ በድንገት የአባቱን ፎቶ ተመለከተ። ከላይም የአባቱ ቀንድ ተሰቅሎ ነበር። ይህ ማለት አባቱ ውድድሩን አሸንፎ ነበር፣ ግን አሁን እዚህ ምድር ላይ የለም። ይህንን ሲመለከት ፈርዲናንድ ልቡ ተሰበረ። ወደ ውጪ ከወጣ በኋላም ያየውን ነገር ለጓደኞቹ ነገራቸው። እነሱ ግን አሾፉበት።
ቡኒው ኮርማም ምን እያልክ ነው ብሎ ተቆጣው። አንተ መቼም ለውድድሩ ልትመረጥ አትችልም አለው። ሁለቱም በንዴት መደባደብ ጀመሩ። ሲደባደቡም በቀንዳቸው ነበር። በድብድቡ ላይም የቡኒው ኮርማ ቀንድ በድንገት ይሰበራል። የውድድሩ አለቃ ሰውም እነሱ ሲደባደቡ ከመስኮት ኋላ ሆኖ እየተመለከታቸው ነበር። የዚህን ሰዓትም ፈርዲናንድ ኃይል እንዳለው ማወቅ ቻለ። ለእርሻው ባለቤትም ለሚቀጥለው ውድድሩ ፈርዲናንድን እንደሚፈልገው ነገረው። በሕጉ መሰረትም ቡኒው ኮርማ ወደ በረቱ ተወሰደ። ምክንያቱም አሁን ቀንዱ ስለተሰበረ ከዚህ በኋላ በፍጹም ሊወዳደር አይችልም። ይህን ሲመለከቱ ሁሉም በጣም አዘኑ። ፈርዲናንድ ልክ እንደሆነና ከዚህ ቦታ ማምለጥ እንዳለባቸው ተነጋገሩ። ለማምለጥ ከመሞከራቸው በፊት ግን ሌሎቹን ኮርማዎች ከበረት ውስጥ ማውጣት እንዳለባቸው ተነጋገሩ። ይህ ማለት አንገቱ ላይ ቀይ ያለበት ኮርማና ቡኒውን ኮርማ ማለት ነው። በፍጥነትም ወደ ቦታው ሄዱና እነሱን ለማስመለጥ መሞከር ጀመሩ። የእርሻ ቦታው ሰራተኞችም እየተከታተሏቸው ነበር። ከቦታው በቀላሉ እንዲያመልጡ ሊያደርጓቸው አልቻሉም። በፍጹም ሳያረፍዱ እንስሳቶቹም ለማምለጥ መኪና ውስጥ ገቡ። ጃርቶቹም እነሱን እየረዷቸው ነበር። መኪናውን እነሱ ስለሚነዱላቸው ሌሎቹ እንስሳቶች አይናቸው ሰራተኞቹ ላይ ነበር። ነገር ግን ሌላ መኪና እየተከተላቸው ነበር። ፈርዲናንድም መኪናውን እያየው ነበር። በፍጥነትም ጓደኞቹ ከመኪና ውስጥ እንዲወርዱ ነገራቸው። ጓደኞቹንም ሰብስቦ ባቡር ውስጥ እንዲገቡ አደረጋቸው። እነሱን ካስመለጠ በኋላ ግን የእርሻ ቦታ ሰራተኞቹ ፈርዲናንድን ያዙት። ትልልቅ ገመዶቻቸውን ለቀቁና አሰሩት። በፍጥነትም ወደ መኪናቸው ውስጥ ከተቱት። ፈርዲናንድ ይህን ያህል ጠንካራ መሆኑን እንዳላወቁም ገባቸው። ወዲያውኑም የኮርማዎቹ ድብድብ ወደሚካሄድበት ቦታ ወሰዱት። በሌላ በኩል ኒናና አባቷም ዜናውን ሰምተው ነበር። ስለ ታላቁ የኮርማዎች ድብድብ ለማየትም ወደ ቦታው ሄዱ። የኒና አባትም ኒና ማልቀሷን እንድታቆምና ወደ ቦታው አብረው እንድትሄድ ጠየቃት። ፈርዲናንድን እዛ እንደሚያገኙት ነገራት። በቦታው ደርሰውም እሱን ሊያስመልጡት መሞከር እንዳለባቸው ነገራት። በቀጣይም ወደ ስቴዲየሙ ደረሱ። ፈርዲናንድም በሁሉም ተከታታዮች ፊት ቆመ። እሱ ግን ምንም አይነት የመደባደብ ፍላጎት አልነበረውም። ምክንያቱም አባቱና ሌሎቹ ኮርማዎች በሙሉ ሕይወታቸውን ያጡት በዚህ ሁኔታ ውስጥ ነበር። ዳይሬክተሩም በንዴት ወደ እሱ ጋር ይመጣና ውድድሩን እንዲጀምር ይነግረዋል። ነገር ግን ፈርዲናንድ በጣም የዋህ ስለነበረ በፍጹም ድብድቡን መጀመር አልፈለገም። በቦታው የነበሩት ታዳሚዎች በሙሉም በዳይሬክተሩ ላይ መሳቅ ይጀምራሉ። ኮርማውን መቆጣጠር አልቻለም፣ ይህንን ማድረግ አይችልም እያሉ ይስቁበታል። የዚህን ሰዓት ዳይሬክተሩ መናደድ ይጀምራል። ፈርዲናንድን መቼም እንደማይምረው በመናገር ሁለት ጎራዴዎችን ይዞ ወደ ፈርዲናንድ ቀንድ ያመራል። ፈርዲናንድም ሕይወቱን ለማትረፍ ሲል ወደዛና ወደዚህ መሮጥ ይጀምራል። ዳይሬክተሩ በፍጹም ወደ እሱ ጋር መጠጋት አልቻለም። ይህም ማለት ጭራሽ ቀንዱን ለማግኘት አልቻለም ማለት ነው። የዚህን ሰዓት ፈርዲናንድ እየተናደደ ይመጣል። ዳይሬክተሩን በቀንዱ ብድግ ያደርገዋል። የዚህን ጊዜ በቦታው የነበሩት ታዳሚዎች ዳይሬክተሩን መሳደብ ይጀምራሉ። ዳይሬክተሩም በንዴት በፍጹም እንደማይምረው በድጋሜ ለፈርዲናንድ ይነግረዋል። ጎራዴውንም አውጥቶ በመሰንዘር ሊገለው መሞከር ይጀምራል። የዚህን ሰዓት ታዳሚዎቹ ድምፅ ማሰማት ይጀምራሉ። ፈርዲናንድ መገደል የለበትም የሚሉ ድምጾች በየቦታው ይሰማሉ። በቀጣይም ኒና በፍጥነት ወደ ስታዲየሙ ትደርሳለች። በፍጥነትም እየሮጠች ወደ ፈርዲናንድ ጋር ትደርስና በጣም እንደናፈቃት ትነግረዋለች። ፈርዲናንድም እሷን ሲያያት በጣም ደስ ይለዋል። የፈርዲናንድ አፍንጫ ላይም አንድ አበባ መታ ትቀመጣለች። በቦታው የነበሩ ታዳሚዎች በሙሉ ለፈርዲናንድ ያላቸውን ድጋፍ ይገልጻሉ። ብዙ አበባዎች ከታዳሚዎቹ ይወረወራሉ። ምክንያቱም በዳይሬክተሩ ፊት ባሳየው ጥሩ ጸባይ ነበር። የዳይሬክተሩ ልብም በሐዘን ተሞላ። ፈርዲናንድን ለመግደል አስቦ የነበረውን ሀሳብ በሙሉ ተወው። ጎራዴውንም ይዞ ፊቱን ዞረ። በስታዲየም ውስጥ የነበሩት ታዳሚዎች በሙሉም በጣም ተደሰቱ። ለፈርዲናንድም በጣም ብዙ አበባ ተወረወረለት። ፈርዲናንድም የተፈጠረው ነገር በሙሉ አስደሰተው። በቀጣይም በሩ ሲከፈትና ሌሎቹ የፈርዲናንድ ጓደኞች ወደ ውስጥ ሲገቡ እንመለከታለን። ሁሉም ደስታውን አብረው ለማክበር አስበው ነበር። ኒናም ሁሉንም እንስሳቶች በመኪና አስጭና ወደ ቤቷ ተመለሰች። የኒና ሁሉም ፍላጎቶቿም እውን ሆኑላት። ፈርዲናንድም ተመለሰ። ሁሉንም በደንብ አድርጋ መንከባከብ ጀመረች። ይህ የሚያዝናናና አስደሳች ፊልም የሚያበቃውም እዚህ ጋር ነው።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ እናመሰግናለን። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።